የዛሬው ቃል ርዕሱ ከክብር ወደ ክብር በእግዚአብሔር ፍቅር። እስኪ በሉ፣ ከክብር ወደ ክብር በእግዚአብሔር ፍቅር። ድገሙ እስኪ፣ ከክብር ወደ ክብር በእግዚአብሔር ፍቅር። ከጎናችሁ ያለውን ሰው ነካ አድርጉትና ከክብር ወደ ክብር በእግዚአብሔር ፍቅር ትሄዳለህ በሉት። አንተ መቆም ማትችል ሰው ነህ በሉት። እግዚአብሔር በጣም ነው የሚወድህ በሉት። ሰይጣን ደግሞ ውሸታም ነው በሉት። ሃሌሉያ። ሁኔታ ውሸታም ነው በሉት። የምታልፍበት ውሸታም ነው በሉት። እግዚአብሔር ብቻ እውነተኛ ነው በሉት። እግዚአብሔር እውነቱን በቃሉ ነግሮሃል በሉት። ስለዚህ በሉት፣ ከክብር ወደ ክብር በሉት፣ በእግዚአብሔር ፍቅር ትቀጥላለህ በሉት። ሃሌሉያ። የመነሻ ቃላችን ሁለተኛ ቆሮንቶስ ምዕራፍ 3 ላይ የእግዚአብሔር ቃል አነባለሁ ከቁጥር 16 ጀምሮ። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው፣ የጌታም መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ጮክ በሉና አሜን በሉ። አሁን ተናገሩ በላያችሁ ላይ፣ ከክብር ወደ ክብር እለወጣለሁ በሉ። ድገሙ፣ ከክብር ወደ ክብር እለወጣለሁ በሉ። እንግዲህ የእግዚአብሔር ቃል ለእኛ የተሰጠን ይሄ የእግዚአብሔር ቃል፣ ይሄ ቃል የሚሰራው ዳግም ለተወለደ ሰው ነው። ዳግም የተወለደ ሰው ነው። Born again የሆነ ሰው ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 እንደነገረን፣ ኒቆዲሞስን እንዳስረዳው፣ ኒቆዲሞስ የአይሁድ መምህር ሆኖ ግን ስለ ዳግም ልደት ያልገባው ሰው ስለነበረ ኢየሱስ አስረዳው በደንብ፣ ዳግም መወለድ አለብህ። ዮሐንስ ደግሞ በወንጌል ላይ ሲጽፍልን ምዕራፍ 1 ላይ ቁጥር 12 ጀምሮ፣ 12፣ 13 ምን ብሎ አለ? ለተቀበሉት ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋ ከወንድ ወይም ደግሞ ከደም አልተወለዱም፣ ከእግዚአብሔር ተወለዱ እንጂ ይላል መጽሐፍ። ስለዚህ ዳግም ልደት የዚህ የምናወራው ከክብር ወደ ክብር የመሄድ foundation ነው። ዳግም ያልተወለደ ሰው ከክብር ወደ ክብር አይሄድም። Hello፣ ከክብር ወደ ክብር ዳግም ለተወለደ ብቻ ነው። ስለ ዳግም ልደት ደግሞ ምን ብሎ ጽፎልናል ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገሩ አልፏል፣ እነሆ ሁሉ አዲስ ሆኗል። እስኪ እነሆ ሁሉ አዲስ ሆኗል በሉ። እና አዲስ ፍጥረት የሆነ ሰው ማን ነው? Who is born again? ማንም በክርስቶስ ቢሆን፣ በክርስቶስ መሆን Christ ውስጥ መግባት ማለት ነው። አሜን ነው። በክርስቶስ ቢሆን አዲስ ፍጥረት ነው። Born again ሆነ። የኛ human spirit፣ የሰውየው መንፈስ፣ የኔ መንፈስ፣ የእናንተ መንፈስ ዳግም ከእግዚአብሔር መንፈስ ተወለደ። ከዛ ምን ሆነን? አዲስ ፍጥረት ሆነን። Okay፣ በክርስቶስ መሆን salvation ነው። ግን ደግሞ ሌላ ቀጣይ ነገር አለ ለክርስቲያኖች። ክርስትና ማለት ደግሞ ክርስቶስ በእኛ ውስጥ ሲኖር ማለት ነው። ዳግም ልደት ማለት እኛ በክርስቶስ ውስጥ ማለት ነው። ክርስትና ማለት ደግሞ ክርስቶስ በእኛ ማለት ነው። አሜን ነው ወይ? አሜን ነው ወይ? ዳግም ልደት ማለት እኛ በክርስቶስ ማለት ነው። ክርስትና ማለት ደግሞ ክርስቶስ በእኛ ማለት ነው። አሜን ነው ወይ? ለምን ስለ ዳግም ልደት የጻፈልን ሐዋርያው ጳውሎስ ምንድን ነው ያለው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገሩ አልፏል። In Christ salvation ነው። ክርስትና ደግሞ ኑሮ። ክርስትና ማለት ክርስቶስን መኖር ማለት ነው። እስኪ ክርስቶስን መኖር በሉ። To live Christ means to live the word። ሌላ ነገር አይደለም። ክርስቶስን መኖር ማለት የእግዚአብሔርን ቃል መኖር ማለት ነው። እና ክርስቶስን መኖር የክርስቲያኖች life style ነው። ለምን እናንተ በሕያው ቃል አስቦ ወለደን ይላል። This word is your daddy። አሜን ነው ወይ? ይሄ ቃል የተወለድንበት ነው። አሜን ነው ወይ? የተወለድንበት ብቻ አይደለም፣ የተወደድንበት ነው። ይሄ የፍቅር ደብዳቤ ነው። አረ አሜን ነው ወይ? እግዚአብሔር እወድሃለሁ ብሎ ለአንተ የላከልህ የፍቅር ደብዳቤ ነው። አንቺን እንደሚወድሽ የላከው የፍቅር ደብዳቤ ነው። ይሄ ማለት የፍቅር ደብዳቤ ነው። አሜን ነው ወይ?
ስለዚህ ይህን ደብዳቤ እንደ ሌሎች ደብዳቤዎች፣ እንደ ሌሎች ቃሎች እንዳናይ እግዚአብሔር ምን አለን? ዮሐንስ ላይ ሲጽፍ ምን አለ? በመጀመሪያ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር አለ። ከዛ ቃል ራሱ ማን ነው? እግዚአብሔር ነበር አለ። ስለዚህ ይሄ ቃል፣ ይሄ የፍቅር ደብዳቤ ከእግዚአብሔር ለይታችሁ እንዳታዩት። ይሄ ቃል ራሱ እግዚአብሔር ነው። አረ አሜን ነው ወይ? ኢየሱስ ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ አለ፣ እኔ የምነግራችሁ ቃል አለ ሕይወት ነው፣ ከዛስ መንፈስ ነው አለ። እስኪ ሕይወት በሉ፣ ከዛ መንፈስ በሉ። ኢየሱስ ሕይወት የሚለውን ቃል በጠቀሰበት ቦታ ሁሉ የሚያወራው ሕይወት ስለ ዞዌ ሕይወት ነው። ዞዌ ሕይወት ማለት ደግሞ የእግዚአብሔር ሕይወት ማለት ነው። እኔ የምነግራችሁ ቃል እኔ ነኝ እያለ ነው። አሜን ናችሁ ወይ? ስለዚህ የእግዚአብሔር ቃል እኔና እናንተን ዳግም የወለደን ነው። አሁን እግዚአብሔርን ስለ መውደድ ብዙዎቻችን አሁን እግዚአብሔርን እወደዋለሁ እንላለን። Yes፣ ትክክል ነው፣ እንወደዋለን። እግዚአብሔርን ግን ፍቅራችን አሁን ስለ እግዚአብሔር ፍቅር ስለምናወራ የእግዚአብሔርን ፍቅር መረዳት የምንችለው በመንፈስ ቅዱስ ቢሆንም መንፈስ ቅዱስ ያላጠናነውን ያልተማርነውን ቃል አያስረዳንም። የመንፈስ ቅዱስ አንዱ አገልግሎት ምንድን ነው? እሱ ወደ እናንተ በመጣ ጊዜ እኔ የነገርኳችሁን፣ which means the word of God፣ ምን ያደርጋችኋል? ያሳስባችኋል። He will remind you. He is a reminder of the word of Jesus. እንደውም ምን አለ ኢየሱስ 16ኛው ምዕራፍ ላይ ዮሐንስ ወንጌል፣ እሱ ከራሱ ፈጽሞ አይናገርም፣ እኔ የነገርኳችሁን ብቻ ነው የሚናገረው። መንፈስ ቅዱስ ጨዋ ነው። እስኪ መንፈስ ቅዱስ ጨዋ ነው በሉ። ድገሙ። መንፈስ ቅዱስ ጨዋ ነው በሉ። አይገርምም? መንፈስ ቅዱስ ሁሉን አዋቂ ነው። በአንድ ጊዜ ሁሉ ቦታ የሚገኝ ነው። በአንድ ጊዜ ሁሉን የሚያይ ነው። በአንድ ጊዜ ሁሉን የሚሰማ ነው። በአንድ ጊዜ ሁሉ ስፍራ የሚሰራ ነው። በሰማይ፣ በምድር፣ ከምድር በታች። He is God Almighty, Holy Spirit። አረ አሜን ነው ወይ? ግን ማለት ነው በምድር ላይ ሲመላለስ፣ ከኛ ጋር ሲኖር፣ አብሮን ሲያገለግል፣ አብሮን ሲገባና ሲወጣ የራሱ የሆነ ነገር ፈጽሞ አይናገርም። አይገርምም? በጣም እኮ ምን አይነት ጨዋ እንደሆነ። Never አይናገርም። የሚናገረው የኢየሱስን ቃል ብቻ ነው። ኢየሱስና መንፈስ ቅዱስ አንድ እንደሆኑ ልንገራችሁ። ይሄ እንደ ታውቁታላችሁ። They are same። ኢየሱስ በምድር ላይ በነበረ ጊዜ የኢየሱስ ministry ምንድን ነበረ? ኢየሱስ አባቴ እንዲህ አለ፣ አባቴ እንዲህ ብሏል፣ አባቴ፣ he was only referring the word of God, his Father ማለት ነው። የአብን ፈቃድ ላደርግ መጥቻለሁ። እንደውም የሆነ ጊዜ ምን አላቸው? ዮሐንስ ወንጌል ምዕራፍ 4 ላይ ያችን ሳምራዊት ሴት ሊያወራት ኢየሱስ ክርስቶስ ወደ ውሃ ጉድጓድ ሄደ። እነሱን 12ቱን በሙሉ ምግብ ግዙ ብሎ ላካቸው። ለምን? ከሳምራዊ ከሴት ጋር ስላወራ ገረማቸው ይላል። ሲመጡ ትዝ ይላችኋል። አያስወሩትም ነበር እነ ጴጥሮስ። እንዴ ከኃጢአተኛ ጋር፣ ከሳምራዊ ጋር፣ ሊያውም ሴት ጋር፣ ሊያውም በዚህ በጠራራ ፀሐይ፣ ሊያውም እንደዚህ ስውር ቦታ፣ ሌላ ነገር ነው የሚመስልበት Jesus፣ አይሆንም ነበር፣ ይከራከሩት ነበር። ስለዚህ ሁሉንም ወደ ምሳ ላካቸው። ከዛ ሲመጡ ከሴት ጋር ሲያወራ አግኝቶ ገረማቸው ይላል። ከዛ በኋላ master ይሄው ምግብ ብላ አሉት። በልቻለሁ አላቸው። በልቻለሁ አላቸው። ምንድን ነው ከየት አግኝቶ በላ ብሎ ሲል የእኔ ምግብ የላከኝን ፍቃድ ማድረግ ነው አለ። ምግባችሁ ይቀየር ዛሬ። ልባርካችሁ። ምግባችሁ የእግዚአብሔር ፈቃድ ይሆን። ደስታችሁ የእግዚአብሔር ፈቃድ ይሆን። አረ አሜን፣ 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 አሜን። My meat ነው ያለው። የሚገርም፣ my meat is to do the will of him that sent me፣ የላከኝን ማድረግ ነው አለ። አያችሁ፣ የፈለገ ኢየሱስ ሁሉን ቻይ ቢሆን፣ በደንብ ስሙ። የፈለገ ኢየሱስ ሁሉን ቻይ ቢሆን፣ እሱ እግዚአብሔር ነው፣ ፍጹም አምላክ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው። በአንድ ጊዜ ሁሉ ቦታ መገኘት የሚችል ቢሆንም ግን ገሊላ ከሆነ ገሊላ ብቻ ነው። ጨዋ ነው ኢየሱስ። እስኪ ጨዋ ነው በሉ። በቃ ገሊላ ከነበር ገሊላ ነው። Mountain ላይ ከነበር mountain። God ነኝ እኔ ሁሉን ቻይ ነኝ ብሎ ራሱን እንደፈለገ ማድረግ አልቻለም። ለዛ ነው መጽሐፍ ሲናገር እሱ አምላክ ሆኖ ሳለ ይላል። ኦራ ባሃቫ ካሲ ካላባ ግን ራሱን humble አደረገ ይላል። My God, can imagine you have that much power፣ እንዴት itch እንደሚያደርግ demonstrate ለማድረግ አይደለ? ውስጥ በቃ ልለቀቅ ነው እኮ የሚያሰኝ። ኢየሱስ እኮ እንደዚህ ቢል እኮ ዓለም ቅልጥ ትላል። እንዲህ ሳይል ራሱ ዝም ብሎ ቢል ግን ማለት ነው ኢየሱስ ገሊላ ከነበር ገሊላ ነው። ቤተ ክርስቲያን ውስጥ ከነበረ ቤተ ክርስቲያን፣ mountain ላይ ከነበረ mountain። በቃ he became limited፣ ውስን ሆነ።
ውስን የማይሆን አምላክ። ለምን? ጨዋ ነው። መንፈስ ቅዱስም ጨዋ ነው። መንፈስ ቅዱስ እኔና እናንተን አስገድዶ የእግዚአብሔር ቃል አያስጠን። ከዚህ በፊት ብዙ ጊዜ ብያለሁ። ሁሉን ቻይ የእግዚአብሔር መንፈስ በውስጣችን አለ። ግን ሁሉን ቻይ ቢሆን ለእኛ ተንበርክኮ አይጸልይልንም። ሁሉን ቻይ ቢሆን church አይመጣልንም። ሁሉን ቻይ ቢሆን ግን መጽሐፍ ቅዱስ አያነብልንም። We have to be willing። አሜን ነው ወይ? አሜን አሜን። ፈቃደኛ መሆን አለብን። ቃሉን ለማጥናት፣ ለመጸለይ፣ ቤተክርስቲያን ለመምጣት፣ ለማገልገል ፈቃደኛ መሆን አለብን። አያስገድድም። ኢየሱስ ያድናል። ስለዚህ የእግዚአብሔር ፍቅር የኔና የናንተ ወዳጅ አምላክ የሆነ ይህ እግዚአብሔር ፍቅሩን እንዴት ነው የምንረዳው ብትሉ፣ የእግዚአብሔር ፍቅር volume ኡ በእኔና በእናንተ የሚጨምረው is according to the knowledge of God we have። አሜን ነው። እግዚአብሔርን ብዙዎቻችን እንወዳለን ነው የምንለው። ብዙዎቻችን እግዚአብሔርን እንወዳለን ነው የምንለው፣ ግን ቃሉን አንወድም። አንድ ነገር ልንገራችሁ። Most of us expect እግዚአብሔርን፣ በደንብ ስሙ፣ ቃሉን ወደ ጎን አድርገን ግን ከእግዚአብሔር እንፈልጋለን። It's impossible። አያችሁ አይደለ? ለእኔና ለእናንተ ከእግዚአብሔር ጋር ላለን argument ወይም ደግሞ prayer ቃሉ ያስፈልጋል። ፍቅሩ ደግሞ የእግዚአብሔር ፍቅር እዚህ ላይ የተጻፈ ፍቅር ነው። አሁን ይህንን መናገር የፈለኩበት ዋናው ዓላማው ምን መሰላችሁ? እግዚአብሔር እንደሚወደን እናውቃለን። ምን ያህል እንደተወደድን ነው ያልገባን ብዙዎቻችን። ለዛ ነው በፍርሃት የምንኖረው። በፍርሃት፣ fear። አሁን ዮሐንስ ምን አለ? ፍጹም ፍቅር ምን ያደርጋል? ፍርሃትን አውጥቶ ይጥላል። Oh my God! ለካ fear የሚባለው መንፈስ it's a spirit። ጢሞቴዎስ ላይ ተጽፏል። እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት እንጂ የፍርሃት መንፈስ አልሰጠንም ይላል። ስለዚህ ፍርሃት መንፈስ ነው። የፍርሃትን መንፈስ አውጥተን ለመጣል፣ attack እንዳያደርገን ፍርሃት ምን ማድረግ አለብን? ፍቅሩን understand ማድረግ አለብን። የተወደድንበትን volume መረዳት አለብን። አሜን ነው ወይ? እኔና እናንተ ህይወት ወደ ውስጣችን የገባ ህይወት የሚበዛ ህይወት ነው። Multiply የሚያደርግ ህይወት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ እኔና እናንተ ውስጥ ያለ ህይወት የሚበዛ ህይወት ነው። የሚበዛ ህይወት አንዱ ምሳሌ ምንድን ነው? ማንም የተጠማ ቢኖር ወደ እኔ ይምጣ፣ ከዛ በኋላ ይጠጣ፣ የህይወት ውሃ ወንዝ ከሆዱ ይፈልቃል። ለምን? ውስጣችን ላይ ያለው ታፍኖ የሚኖር ህይወት አይደለም። The life of God himself፣ የራሱ የእግዚአብሔር ህይወት በመንፈሳችን ውስጥ impart ተደርጓል። አንተ መንፈስ ውስጥ ምናልባት ያልተማርክ ልትሆን ትችላለህ፣ ያልተማርሽ ልትሆን፣ ወይ ደካማ በሰው አይን፣ ወይም ትንሽ፣ ወይም old ወይም young, that doesn't matter. You are in Christ. The life of God is inside of your spirits. አረ አሜን ነው ወይ? አረ አሜን አሜን። ስለዚህ የሚበዛ ህይወት የሚለው ነገር አንዱ ምንድን ነው? ከክብር ወደ ክብር እንለወጣለን። ይሄንን ቃል ከክብር ወደ ክብር እንለወጣለን የሚለው ቃል፣ ከክብር ወደ ክብር እንለወጣለን የሚለው ቃል ጳውሎስ ሲጽፍ refer ያደረገው የቱ መሰላችሁ? ኢየሱስ አንድ ጊዜ ሶስቱን ደቀ መዛሙርት ጴጥሮስን፣ ማርቆስንና ዮሐንስን ይዞ ተራራ ላይ ወጣ። ተራራ ላይ ወጣና ኢየሱስ መጸለይ ጀመረ። ሲጸልይ ኢየሱስ transfigure አደረገ። አግላቪዳቫስ፣ we will be changed ነው የሚለው። በእንግሊዝኛ የምታነቡ ሰዎች ካላችሁ ሁለተኛ ቆሮንቶስ ላይ we will be changed ነው የሚለው፣ from glory to glory። Changed የሚለው ቃል የእንግሊዝኛው ወይም ደግሞ originally ይሄ መጽሐፍ ጳውሎስ የጻፈበት ቋንቋ ግሪክ ነው። Changed የሚለው we will metamorphosis ማለት ነው። Metamorphosis፣ ስንቶቻችሁ metamorphosis ታውቃላችሁ? ባዮሎጂ ድሮ የተማረ። እሺ፣ metamorphosis ሌላ ጊዜ አስረዳለሁ። Metamorphosis የቢራቢሮ ታሪክ፣ egg፣ larva፣ pupa፣ adult፣ በቃ ትዝ ይላችኋል አይደል? አያችሁ፣ metamorphosis is a process። የኔና የእናንተ ህይወት በዛ አይነት metamorphosis ውስጥ ያለ ነው። ክርስትናን ከተቀበልን በኋላ ወይም in Christ ከሆንም በኋላ ህይወታችን በእግዚአብሔር ቃል አይምሯችን metamorphosis ውስጥ ገብቶ እየተቀየረን የምንሄድበት የክርስትና ህይወት ነው። ለዛ ነው ክርስቲያን በሰይጣን እንዲሸነፍ ያልተፈቀደለት። እስኪ ሰይጣን እንዲያሸንፈኝ አልተፈቀደልኝም በሉ። በሉት በሉት በሉት። በሽታ እንዲያሸንፈኝ አልተፈቀደልኝም። ጨለማ እንዲያሸንፈኝ አልተፈቀደልኝም። ዓለም እንዲያሸንፈኝ አልተፈቀደልኝም። ሰይጣን እንዲያሸንፈኝ አልተፈቀደልኝም።
ኃጢአት እንዲያሸንፈኝ አልተፈቀደልኝም። ክርስቶስ አሸንፏቸዋል በሉ። ለምን? Because he loves me too much, so he defeated everything and he gave me a victorious life። አረ አሜን በሉ በኢየሱስ። ስለዚህ ኢየሱስ እየጸለየ ምን ሆነ? ልብሱ ተቀየረ። አጣቢ ማንጣት እስከማይችል ልብሱ shine አደረገ። ከዛ እነ ጴጥሮስ አዩ፣ እነ ጴጥሮስ ጠፉ። ያሉበትን አካባቢ ደመና ሞላ ይላል። በጌታ በኢየሱስ ክርስቶስ ስም እኔ ዛሬ ልባርካችሁ። እግዚአብሔር አምላክ የ presence ሰው ያርጋችሁ። ወደ አዲስ presence ግቡ በኢየሱስ ስም። ወደ አዲስ የደመና level ግቡ በኢየሱስ ስም። ወደ አዲስ ክብር ግቡ በኢየሱስ ስም። አሜን፣ አሜን፣ አሜን። አካባቢው በደመና ተሞላ። ኢየሱስ ተቀየረ። እንደውም ምን ይላል? በዚህ በኩል ኤልያስ፣ በዚህ በኩል ሙሴ ተገለጡ። Look the glory, look at the glory። እሱን ነው የሚያወራው። እኛ ግን ያንን መልክ እንመስል ዘንድ ማላቤካ ቫዳ ቦስ። ኧረ አሜን ነው ወይ? በመጋረጃ በማይሸፈን ፊት ይላል። በመጋረጃ የተሸፈነው ፊት የማን ነው? የሙሴ ፊት ነው። ስለ ሙሴ ነው የሚያወራው። በደንብ ልንገራችሁ አንድ ነገር። እዛው ቆሮንቶስ መጽሐፍ ላይ እንደዚህ ይላል፣ 14ኛው፣ ነገር ግን ሀሳባቸው ስለደነዘዘ ነው። ቁጥር 15፣ ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜያት ሁሉ ያ መጋረጃ በልባቸው ይኖራል። Stop living in Old Testament, you will not see glory። አሜን ናቸው። እኛ ደግሞ በጣም ጎበዝ ነን። አበሻ የ Old Testament ክርስትና ነው የሚመቸን። Culture ኣችን ራሱ የሀገራችን culture ስለሚመች ማለት ነው። ለምን? በደንብ ስሙኝ። የእኛ የአበሻዎች culture በሃይማኖት የተፈጠረ culture ነው። አሁን ለምሳሌ የአሜሪካንን culture ብታየው ከሃይማኖት ጋር አይገናኝም። ዝም ብሎ የራሱ culture አለ። የኔና የእናንተ culture ግን የሀበሾች culture በኦርቶዶክስ tune የተደረገ የተቃኘ ነው። ልክ ነኝ አይደለም? ኦርቶዶክስ ደግሞ Old Testament ነው። Old Testament። አሁን እዚህ ጋር ምን እንደሚል ታውቃላችሁ? በደንብ ስሙ። ነገር ግን እስከ ዛሬ ድረስ፣ እስኪ እስከ ዛሬ በሉ። እስከ መቼ? እስከ መቼ? እስከዚህ ሰዓት ድረስ የሙሴ ሕግ መጽሐፍ በተነበበ ጊዜ ሁሉ ያ መጋረጃ በልባቸው በአስተሳሰባቸው ይኖራል። Still ብዙዎች የሚያምኑት በስራቸው ነው እንጂ በጸጋ አያምኑም። በጣም ስለ ስራ ስለተሰበክን፣ በቤተ ክርስቲያን ውስጥ ስራ አስፈላጊ ነው። ከጸጋ በላይ ስለ ስራ ስለተሰበክን when sometimes we feel something, we feel condemned። ተከሰን ልንሞት ነው፣ suicide ነው፣ ወይኔ መታነቅ ነው የሚያምር። ከዛ ጫካ ሄዶ በጠባብ ድንጋይ መሃል ካለፍክ አይነት ነገር ውስጥ አይታችኋል ቪዲዮ፣ እንደዚህ የሆኑ እናት እንደዚህ ምስኪን የም ህጉ በተነበበ ጊዜ ይላል። ነገር ግን ወደ ጌታ ዘወር ባለ ጊዜ ይላል። ቻላካስ የሚቀጥለው እስኪ ወደ ጌታ ዞር በል በሉት። ከጎናችሁ ወደ ጌታ ዞር በል። አሜን ነው ወይ? አንተ የጸጋ ሰው በሉት። የጸጋ ሰው፣ you are a man or woman of grace። አሜን ነው ወይ? ወደ ጌታ ዞር ባለ ጊዜ ምን ይላል? ያ መጋረጃው ይወሰዳል። መጋረጃው ምንድን ነው? Lack of knowledge ነው። መጋረጃው ምንድን ነው? Ignorance ነው። አለማወቅ፣ ጨለማ ነው። ጨለማ የሚለው መጽሐፍ ቅዱሳችን አለማወቅን ነው እንጂ ጨለማ የሚለው አሁን ጌታን የማያውቅ ሰው በድቅድቅ ጨለማ ያለ ነው አይደል የሚለው። እንደውም ጌታን የማያውቅ ሰው ኢየሱስ ደግሞ በደንብ insist አድርጎ they are children of the devil ይላል። ኢየሱስ ነው ያለው። እንትን አትበሉ፣ ኢየሱስን ጠይቁት። እኔ አይደለም ያልኩት፣ ኢየሱስ ነው ያለው። እናንተ ከአባታችሁ ከዲያብሎስ ናችሁ አላለ? የማያምኑ ማለት ነው። ከዛስ እኛ ግን ሄደን ስንሰብክላቸው ወንጌሉን ምንድን ነው የሚለው? ጳውሎስ ምንድን ነው ያለን? ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክ የማያምኑትን ሀሳባቸውን ምን አድርጓል? አሳውረዋል ይላል። The God of this world has blinded the minds of those who doesn't believe። የማያምኑ እውር ናቸው እንደ እግዚአብሔር እውቀት። ግን ከኛ ጋር ሲያወሩስ እንዴት ነሽ፣ ሰላም ነሽ፣ ኢየሱስን የት ነው የምትቀበለው፣ ኤርፖርት ሄደ ምናምን ብለው ያሾፉብናል። አብረውን ይበላሉ፣ አብረውን ይጠጣሉ፣ አብረውን ይስቃሉ፣ አብረውን ይገባሉ፣ ይወጣሉ። ከዛ በኋላስ ግን they are blind። እግዚአብሔር እነሱ ምንድን ነው የሚላቸው? Children of the devil አንደኛ፣ ሁለተኛ በድቅድቅ ጨለማ የሚኖሩ። እነሱ ግን ጌታን የተቀበሉ ቀን ምን ይሆናሉ? ወደሚደነቅ ብርሃን translate አደረጉ።
እና ስለዚህ እነሱ ድቅድቅ ጨለማ ውስጥ ነው ያሉት፣ እነሱ የዲያብሎስ ልጆች ናቸው ይላል። እኛስ የሚደነቅ ብርሃን፣ እስኪ የሚደነቅ ብርሃን በሉ፣ ድገሙ፣ የሚደነቅ ብርሃን በሉ፣ የእግዚአብሔር ልጅ በሉ ደግሞ። አያችሁ፣ የእግዚአብሔር ልጅ የሚደነቅ ብርሃን፣ it's so amazing። የሚደነቅ ብርሃን ምንድን ነው? የሚደነቀው ብርሃን the knowledge you have about Jesus and his love፣ ስለ ፍቅሩ ያላችሁ መገለጥ ነው። ስለ እግዚአብሔር ፍቅር ያላችሁ መገለጥ ነው። አሁን ለምሳሌ ከክብር ወደ ክብርን ጳውሎስ ምን ብሎ ጽፎታል በኤፌሶን መጽሐፍ ላይ? ኤፌሶን እናንብብ። ኤፌሶን ምዕራፍ 3 ከቁጥር 14 ጀምሮ ላንብብላችሁ። ኤፌሶን 3 ከ14 ጀምሮ፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ በሚሰየምበት ከአብ ፊት ትንበረከካለህ። ለምን ትንበረከካለህ? ለምን ትጸልያለህ? ጳውሎስ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። ዛሬ እኔም ጸለይኩላችሁ ይህን ጸሎት በኢየሱስ፣ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ። ከዛስ ፍቅሩ ምን ያክል ነው? ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈው ወላ ባባባባባባ የተወደድክበትን ይኸው እስኪ የተወደድኩበት በሉ። የተወደድንበት ፍቅር ከፍታው፣ ጥልቀቱ ምን ያህል፣ ስፋቱ፣ ርዝመቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስ ፍቅር ይላል። Now pause፣ እዚህ ጋር ቁም። ከፍታው፣ ጥልቀቱ፣ ስፋቱ፣ ርዝመቱ ለማስተዋል ከመታወቅ በላይ የሆነውን የክርስቶስ ፍቅር። ኦ ኦ ኦ ኦ፣ እግዚአብሔር የወደደ እንዴት ነው? Limitless love ነው። በደንብ ስሙኝ እስኪ። ከክብር ወደ ክብር ህይወቱ እንዲቀየር የሚፈልግ ቁልፉ ያለው እዚህ ጋር ነው። This is from glory to glory. If you don't understand how much you are loved by Jesus, you will not see the glory. እንደዚህ በካፕሱል ታውቃላችሁ፣ መድኃኒት ካፕሱል እንደዚህ እንደ amoxicillin or ampicillin እንደዚህ በሁለት ነገር መሀል በፍቅሩ ውስጥ ነው። Every glory ያለው በፍቅሩ ውስጥ ነው encapsulated የሆነው። አሁን ይሄ ፍቅር ከፍታው፣ ጥልቀቱ፣ ስፋቱ፣ እርዝመቱ ከመታወቅ በላይ የሆነውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ለምንድን ነው እሱ እንዴ? በቃ መታወቅ በላይ ከሆነ በቃ ያወቅኩት አይበቃኝም እንዴ? ቆይ ስማ ጆሲ፣ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። Can you imagine? The more you know his love, the more glory increase in your life. ያው ፍቅሩን እያወቃችሁ ስትይ you will be less judgmental. What did I say? ፍቅሩን እያወቃችሁ በሄዳችሁ ቁጥር ከፍታውን፣ ዝቅታውን፣ ስፋቱን፣ እርዝመቱን ከመታወቅ በላይ የሆነውን ፍቅር እያወቃችሁ በሄዳችሁ ቁጥር ሰው ላይ መፍረድ ታቆማላችሁ። ኢየሱስ ማን ላይ ሲፈርድ አይታችሁ? ማንም ላይ። የሰው ልጅ ዓለምን ሊያድን እንጂ ሊፈርድ በዓለም ላይ አልመጣም። ከዛስ ይሄ ፍቅሩን እያወቅኩ ስሄድ ምን ሆናለሁ? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ለካ እኔና እናንተ ወደዛ ሙላት የምንደርሰው ፍቅሩን በመረዳት ነው። ፍቅሩን በማወቅ ነው። ስለ ፍቅሩ ባለን understand ኢየሱስ ምን ያህል ለእኔ ዋጋ ከፍሏል፣ ኢየሱስ ምን ያህል ይወደኛል፣ ኢየሱስ ስለ እኔ ያለው አስተሳሰብ ምንድን ነው፣ ኢየሱስ ስለ እኔ ያለው ፍቅር ምን ያህል ነው። ይሄንን ለማወቅ ትበረቱ ዘንድ። Oh my God፣ ክርስትናችሁ ዛሬ ተቀየረ። ፍቅሩን ለማወቅ ትበረቱ ዘንድ። አሁን ከክብር ወደ ክብር እኛ የምንለው ምንድን ነው? ከክብር ወደ ክብር የምንለው፣ ይቅርታ አድርጉልኝ፣ it's good thing ምለው ነገር መኪና መቀየር ከካምሪ ወደ፣ አይ ሆንዳማ አንድ family ናቸው። ከካምሪ ወደ እሺ ተስላ፣ ከተስላ ወደ ላምቦርጊኒ፣ ከዛስ ከክብር ወደ ክብር እንላለን። አንድ አረብ ሂድና ጠይቅ፣ ምንም ኢየሱስ ሳይል ያሉ አረብ ዓለም ላይ ያሉ መኪኖች ሁሉ አሉት ኢንሻአላህ እያለ። ከዛ ስትሄድ አልሐምዱሊላህ ንዳ ይላል። ምንም glory አይል ምን አይል ምን አይል። ሰማችሁ አይደለ? ስለዚህ ይኸውላችሁ ከክብር ወደ ክብርን ከዚህ ጋር እነዚህ ነገሮች ምድራዊ glory ዎች እግዚአብሔር በምድር ላይ እንድንባረክበት የፈጠራቸው ነገሮች የሚከተሉን ናቸው። አረ አሜን በሉ በኢየሱስ ስም።
ቸርነቱና ምሕረቱ በሕይወቴ ዘመን ሁሉ ይከታተሉ። ኧረ አሜን ነው ወይ? እስኪ ይከታተሉኛል በሉ። ስኬት ይከተላችኋል። Prosperity ይከተላችኋል። አረ አሜን ነው ወይ? እናንተ ወደኋላ ወደሚከተል ነገራት አንተ ፊት ነገር ግን ወደ ጌታ ዘወር ባለ ጊዜ ወደ ጌታ፣ ጌታ ፍቅሩን፣ አረ አሜን ነው ወይ? የእግዚአብሔርን ፍቅር ማድነቅ። Oh my God! ይኸውልህ ፍቅሩን አውቄያለሁ ብሎ የሚጨርስ፣ እኔ አሁን ለምሳሌ ፍቅሩን ነው የምናውቀው በምንድን ነው አልኳችሁ? የእግዚአብሔርን ቃል በመረዳት አደለ? በቃል ሙላት፣ በቃል መገለጥ፣ የእግዚአብሔር ቃል ሲገባን ሲሆን በቃ ያ ነገር የእግዚአብሔር ፍቅር በውስጣችን እያወቅነው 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 ከመታወቅ የሚያልፈውን ይላል። ስሙኝ፣ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ፍቅር ግን ለዘላለም ይኖራል ይላል። ሰማችሁ አይደል? እምነትና ተስፋ ስራ ያቆማሉ። እኔና እናንተ እምነታችንና ተስፋችን ኢየሱስን አንድ ቀን physically ማየት ነው። እዛ በሄድን ጊዜ እምነትና ተስፋ ስራ ያቆሙና ቻው፣ ስራ ጨረሱ፣ ቻው፣ አለቀ። ፍቅር ግን ለዘላለም ይኖራል። ፍቅር ማን ነው? እግዚአብሔር ነው። እግዚአብሔርስ እዛ አብረነው እንኳን እየኖርን አይተነው ተረድተነው ገብቶን የማያልቅ አምላክ ስለሆነ፣ ኧረ አሜን ነው ወይ? እዚህ ጋር ምን ይላል? እግዚአብሔር ፍቅር ስለሆነ ይሄ ፍቅር ከመታወቅ የሚያልፈው ይላል። እግዚአብሔር አንተን የወደደበት ፍቅር ምንም አይነት ፍጥረት ማንም ራሱ describe ማድረግ አይችልም። መልአክ describe ማድረግ አይችልም። አሁን እግዚአብሔር እንደዚህ ብላችሁ አስባችሁ ታውቃላችሁ? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር ሰማይና ምድርን ፈጠረ። እሺ ከዛ በፊትስ? መጽሐፍ ኢዮብ ላይ ሲናገር ይላል ሰማያት ሲፈጠሩ መላእክት ያጨበጭቡ ነበር ይላል። Okay፣ ስለዚህ እግዚአብሔር መላእክት ምናምን ፈጥሮ ነበር መጀመሪያ ማለት ነው፣ ከሰማይ ከምድር ከሌሎች ፍጥረታት በፊት። ለምን? በቃ እንደ choir ይዘምሩ፣ የአጥቢያ ኮከብ በተፈጠሩ ሲዘምሩ ነበር ይላል። እሺ እግዚአብሔር እሺ ከዛ በፊትስ? አናቅም። He's too big። እና እግዚአብሔር ይህንን ሁሉ ፈጥሮ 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 እንደዚህ አድርጎ የጨረሰ አምላክ አሁን ፍቅሩ ደግሞ ከመታወቅ በላይ ነው። The person of Jesus loves you so much to the point አንዳች ፍርሃት የሚባል ነገር እያያችሁ እንኳን፣ የሚሆን ነገር እያያችሁ እንኳን እንዳትፈሩ ያደርጋችኋል። ለመፍራት እንኳን ብትፈልጉ ፍርሃት አይኖርም። ለምን መሰላችሁ? ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ እኛ አንፈራም አለ። እንዴት አይፈራም? Because he knows ዳዊት የተወደደ ነው። He's my beloved አለው እኮ ዳዊትን። በእግዚአብሔር የተወደደ እኮ አለው። አረ አሜን ነው ወይ? እንደ ልቤ ያለው እኮ ፍቅር አለው ከዳዊት ጋር። ዳዊት ገባው እግዚአብሔር እንዴት እንደሚወደው። ከዛ ምን አለ? እኔ ማን ነኝ? ቤቴስ ምንድን ነው? አረ አሜን ነው ወይ? እግዚአብሔር ይወደናል። የተወደድንበት ፍቅር amount limitation የለውም። Limitless ነው፣ unlimited ነው። አሜን ናችሁ ወይ? እሱ ብቻ አይደለም። እግዚአብሔር አምላክ ያንን ፍቅር እያወቅን በሄድን ቁጥር ምንድን ነው? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። Can you imagine? ለካ መንፈሳዊ እድገት ያለው ፍቅሩን በመረዳት ነው። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ፣ አያችሁ፣ ፍቅሩን ለመረዳት ትበረቱ ዘንድ ይላል። የእግዚአብሔርን ፍቅር ለማወቅ ብንበረታ ሴጣን በእኛ ላይ አይበረታም፣ እንበረታበታለን። ኧረ አሜን በሉ። ችግር በእኛ ላይ አይበረታም፣ እንበረታበታለን። ለምን? ፍቅሩን ለማወቅ እየበረታን ያለን ሰዎች ከሆንን። አረ አሜን ነው ወይ? አረ አሜን ነው ወይ? እሺ ከዛ ምን ይላል? ፍቅሩን ለማወቅ ስናድግ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ብሎ የሚቀጥለው ደግሞ ልንገራችሁ። እስኪ የእግዚአብሔር ፍቅር በሉ። ቁጥር 20 ላይ እንደዚህ ይላል፣ እንግዲህ ይላል በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ አብልጦ ሊያደርግ ለሚቻለው ይላል። እስኪ በእኔ እንደሚሰራው ኃይል መጠን በሉ። አይሰማም፣ አይሰማም። ለካ በእኔ የሚሰራው ኃይል መጠን የሚጨምረው የክርስቶስን ፍቅር እየተረዳው ባደግኩ ቁጥር ነው። ምን ያህል እንደተወደድኩ እየገባኝ ሲሄድ፣ እያወቅኩ ሲሄድ፣ የፍቅሩ revelation ሁሌ ሲያገኘኝ፣ my God፣ የክርስቶስ ፍቅር ጥልቀቱ፣ ከፍታው፣ ስፋቱ፣ ርዝመቱ ከመታወቅ የሚያልፈውን እያወቅኩ ሲሄድ፣ እየጠለቅኩ ሲሄድ፣ ፍቅሩ እየገባኝ ሲሄድ ምን እየሆንኩ ነው? የኔ ኃይል እየበረታ በእኔ እንደሚሰራው ኃይል መጠን ይላል። ከዛስ ከምናስበውም ከምንለምነውም አብልጦ ሊያደርግ ይችላል። እግዚአብሔር ለካ ፍቅሩን እያወቁ የሚያድጉ ልጆች አብልጦ ያደርግላቸዋል።
ኃይላችሁ ይጨምራል በኢየሱስ። ኃይላችሁ ይጨምራል በኢየሱስ። ኃይላችሁ ይጨምራል በኢየሱስ ስም። አረ አሜን ነው ወይ? አረ አሜን፣ አሜን፣ አሜን። በጣም ወሳኝ ነገር ነው። በጣም ምን ያህል ኢየሱስ እንደወደደን ያስደነግጣል። መስቀል ላይ የሰራው ስራ። እኔ እንደው ጥቂት ደቂቃ ልንገራችሁና ልጨርስ። ኢየሱስ በመስቀል ላይ የክርስቶስን ፍቅር ታውቁ ዘንድ አለ ያለው ጳውሎስ፣ ክርስቶስ በመስቀል ላይ የከፈለው ዋጋ ኢሳይያስ ምዕራፍ 52፣ ኢሳይያስ ምዕራፍ 53፣ ኢሳይያስ ምዕራፍ 54 ላይ አንብቡ። You will be shocked. You will love Jesus more. Trust me. ይኸው እስኪ በጌታ 52ኛው ምዕራፍ ኢሳይያስ ላይ እንሂድ። ኢሳይያስ ምዕራፍ 52 ላይ ከቁጥር 13 ጀምሮ ነው የምናነበው። እንደዚህ ይላል፣ እነሆ ባሪያዬ የሚያከናውነው በማስተዋል ነው ይላል። ባሪያዬ የሚለው ኢየሱስን ነው። ኢሳይያስ ትንቢት ነው የሚናገረው። ገናና ይሆናል፣ ከፍ ከፍ ይላል፣ እጅግም ይከብራል። ብዙዎች በእርሱ እስኪደነግጡ ድረስ መልኩ ከማንም ከሰው የተለየ፣ ከሰው ልጆች ሁሉ ይልቅ ተጎሳቆለ። ኢየሱስን ነው የሚያወራው። ተጎሳቆለ። ቀጥሎስ፣ ስለዚህ ብዙ መንግስታት ያስደንቃል፣ በእርሱ ምክንያት ነገስታት አፋቸውን ይዛሉ፣ ያልተነገራቸውን ያሉ። Okay፣ ቁጥር 14 በእንግሊዝኛ፣ በጌታ በእንግሊዝኛ የሚነግረኝ ልጆች፣ English number 14 ምንድን ነው የሚለው? 14 ላይ፣ 14።
Just as many were astonished at you, so his visage was marred more than any man, and his form more than any of the sons of men.
His visage was marred. Disfigured የሚለው ነው ጭልኝ።
NLT says, "But many were amazed when they saw him. His face was so disfigured, he seemed hardly human."
ኢየሱስ መስቀል ላይ አንተን ወዶ እኔን ወዶ his face was disfigured ይላል። ከዛስ hardly ሰው ይሁን ሰው አይሁን አይለይም ነበር። Look፣ ኢየሱስ ምን ያህል እንደወደደ ፊቱ disfigured ሆኗል። Can imagine? ምንም part የለውም፣ body part የለውም። እዚህ ላይ የሚታይ ቆዳ የለም። The Passion of Christ ላይ እንደምናየው አይደለም። Please read it again.
But many were amazed when they saw him. His face was so disfigured, he seemed hardly human. And from his appearance, one would scarcely know he was a man.
ወይኔ ሰማችሁ እናንተ? አሜሪካ እኮ ነው የምንኖረው። እንግሊዝኛ ይሄ ይገባናል እ ፊቱ disfigured ሆኗል። እና ይሄን ያህል ዋጋ ከፍሎ የወደደ ጌታ ለሆነ ለቦረንቲቻ አሳልፎ ይሰጣል እንዴ? ምን አይነት ፍቅር ነው የገባን? ከርስ እንዲጫወትብን ያደርጋል እንዴ? እንደዚህ ዋጋ ከከፈለ በኋላ እንዴት አሳልፎ ይሰጠናል? የማይሆን ነገር እኮ ነው። የማይሆን ነገር እኮ ነው። He look ሰው አይመስልም ነበረ። አንድ ሰው አይቶት ሰው ነው የተንጠለጠለ ስጋ ነው ማወቅ የከበደው። ምንም የ body part የለውም። እርቃኑን ነበር፣ ተበጣጥሶ ነበር ኢየሱስ። ብጥስጥስጥስ ብሏል ኢየሱስ። ያልተሰበረው አጥንት ብቻ ነው። ያልተበጣጠሰ የስጋ part የለውም፣ የውስጥ እግሩን ጨምሮ። ጭንቅላቱን የእሾህ አክሊል በጣጥሶታል። ፊቱ ተቦጫጭቋል። አፍንጫው ተቆራርጧል። ጆሮ የለውም፣ የለውም፣ ምንም ነገር የለውም። የተንጠለጠለ ስጋ ነው የሚመስለው። መጽሐፍ ቅዱስ የሚለው ነው። Why Jesus did all this? Because he loves you. He loves me. Look እንደዚህ ልክ እንዴት እንደ ይሄንን ፍቅር ካልተረዳን ወደ እግዚአብሔር ፍጹም ሙላት፣ ወደ መንፈሳዊ ጥንካሬ፣ ወደ confidence አንደርስም። ኢየሱስ እንዴት እንደወደደን ይሁ። ከዛ በኋላ ምን እንዳለ ታውቃላችሁ? 53ኛው ምዕራፍ ላይ ደግሞ የሰማነውን ማን አምኗል አለ። ለምን መሰለ የሰማነውን ማን አምኗል ያለው? እግዚአብሔር ይኸው በደንብ ስሙኝ በጌታ። ኢሳይያስ ማለት በጣም sharp prophet ነው። ምን ብሎ ይናገር ነበር? ምዕራፍ 9 ምዕራፍ 7 ላይ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይሉታል። እሱ ሲወለድ እሱ የእስራኤል ንጉሥ ነው። የሚያውቁት ይሄን ነው ትንቢቱን። አሁን ደግሞ 50 ምናምነኛው ምዕራፍ ላይ ኦ ንጉሱ እንደዚህ ነው የሚሆነው፣ የእግዚአብሔር ባሪያ ባሪያዬ በማስተዋል ያደርጋል፣ ግን ሲንጠለጠል ሲሰቀል ስቃዩን አይቶ ማንም ሰው አይቀበል። ከዛ ይሄንን ተናገረ። Disfigured ነው። He seem hardly human፣ ሰው እንኳን አይመስልም። የተበጣጠሰ ስጋ ነው ያለው። ሰው ይሁን ስጋ ተንጠልጥሎ ይሁን አይታወቅም። ኢየሱስ የዛን ያህል ነው የወደደን። ለምን? እግዚአብሔር የኃጢአት መስዋዕት አደረገው ይላል። His offering of sin። ለዛ ነው ኃጢአት እኔና እናንተን ማሸነፍ የማይችለው። ኃጢአታችን ተሸንፏል። ኧረ አሜን ናችሁ ወይ? ይሄንን ከተናገረ በኋላ chapter ኡን 53 ብሎ አይደለም የጀመረው ኢሳያስ። ኢሳያስ ዝም ብሎ ነው የጻፈው። 53ኛው ላይ ስትመጡ ይሄንን ካለ በኋላ፣ ሰው አይመስልም ካለ በኋላ፣ የሰማነውን ማን አመነ? የእግዚአብሔር ክንድ ለማን ተገለጠ? ለምን ኢሳያስ እንደዚህ ብሎ ሲነግራቸው ማንም አያምንም። ለዛ ነው ኢሳያስ መጽሐፍ ላይ ስታዩ ምን ይላል ኢሳያስ? ዓይን አላቸው አያዩም፣ ጆሮ አላቸው አያስተውሉም ይላል ኢሳያስ። ሌላ ጥሩ ጥሩ prophecy ይሰሙታል። እንደዚህ እግዚአብሔር መጥቶ እንደዚህ ሆኖ፣ እንደዚህ የተበጣጠሰ ስጋ ሆኖ እግዚአብሔር እንደዚህ ይሰቀላል። ዞር በል። ስለዚህ የሰማነውን ማን አምኗል? የሚያምነው አጣ ነብዩ። አሁንም እኮ ለዛ ነው ወንጌል ስንሰብክ እግዚአብሔር እንደዚህ ዋጋ ከፍሎልሃል ስንል ሰዎች እግዚአብሔር ሂድ ምናምን ይለዋል። እሱ ነብይ ነው ይለዋል፣ ሰው ነው ይለዋል። እግዚአብሔር እንዴት እንደሚወድሽ ሰይጣን ጠዋትና ማታ ቆሞ እየሰበከን ነው እንጂ እየዋሸን እንዳልተወደደ ሰው፣ እግዚአብሔር እንደረሳው እንደጣለው እንዲሰማን የሚያደርግ ሁኔታ እያሳየ፣ ወጀብ እያሳየ፣ ፍቅሩን እያወቅን ብንረዳና እስከ እግዚአብሔር ፍጹም ሙላት ለማደግ ፍቅሩን ለማወቅ በርቱ ያለ ያንን ፍቅር ለማወቅ ብንበረታ prideful ሰዎች አንሆንም። ይህን ፍቅር ባለማወቃችን እኛ ነን disadvantage። When you know the love of God, you will take advantage of it። ማን አምኗል የሰማነውን አለ። የእግዚአብሔር ክንድ ለማን ተገልጧል? እግዚአብሔር በጣም ነው የሚወድ። የእግዚአብሔር ክንድ የሚለው ማንን ነው? ኢየሱስን ነው። ባሪያዬ በማስተዋል ያደርጋል ያለ። The Lord Jesus loves you so much. Don't believe any ሁኔታ ስላልተሳካ እግዚአብሔር የጠላ እንዳይመስል። ይህን ፍቅር ስታይ ሁኔታ ራሱ ይፈራሃል። ይህን ፍቅር እያወቅን ስናድግ እግዚአብሔር ምስክሬ ነው፣ ኃይለኛ እንሆናለን። በእኛ እንደሚሰራው ኃይል መጠን ተብሎ ተጽፏል። Power, true spiritual power, true power of the Holy Spirit is founded on love. ከፍቅር ውጭ ያለ ኃይል አትመኑ። የሴጣን ሊሆን ይችላል። አሜን ናችሁ? ትዝ ይላችኋል ጳውሎስ ያንን ጠንቋዩን ሂድና እግዚአብሔር ይቅር እንዲል ለምን፣ ገንዘብም አንተ አብራችሁ ጥፉ ያለው። ጠንቋዩ እኮ ጌታን ተቀብሎ ክርስቲያን ሆኗል እኮ። ክርስቲያኑ ነው እኮ እንደዛ ያለው። እሱ የፈለገው power ግን እንደ ድሮ እንደ ጠንቋይነቱ አሁን ደግሞ በእግዚአብሔር ኃይል ነው። አይጠነቁልም፣ ግን ገንዘብ መስሪያ ፈለገ። Because ገንዘብ ለምዷል በዛኛው ዓለም። አንተም ገንዘብም አብራችሁ ጥፏል። ይሄ ሰው immature ክርስቲያን ነው። He just converted፣ ግን ኃይል ይፈልጋል። ብዙዎቻችን ገና ሳንበስል በመንፈሳዊ ነገር ኃይል እንፈልጋለን። ወደ ጥንቆላ ነው የሚመራን። ፍቅሩን በመረዳት እስከሆነ look at Jesus፣ እየሄደ አያት፣ አዘነላት። አንድ ቦታ ያላዘነበት ቦታ የለም። ሲፈውስ ያዝናል፣ ነፃ ሲያወጣ ያዝናል። አያቸውና መንጋ አየና እረኛ ስለሌላቸው አዘነላቸው ይላል። ኢየሱስ ሰው ኃይል ኖሮ ሰው አይተህ ካላዘንክ ያ ኃይል ወደ ጥንቆላ እየመራህ ነው። ወደ demonic activity እየመራህ ነው። You will begin to sell oil። አዎ፣ ጨርቅ መሸጥ ትጀምራለህ። አዎ፣ ጸሎት መሸጥ ትጀምራለህ። ለምን? Compassion የለማ። Power without love. Power without love. True power love ላይ ነው። አሜን ናችሁ ወይ? ይቅርታ አድርጉልኝ፣ እኔ ማንንም እየነካው አይደለም፣ እውነቱን እየሰበኩ ነው። ኢየሱስ disfigured ሆኖ መስቀል ላይ፣ he seemed hardly human፣ መስቀል ላይ እንደዚህ ያገለደመ፣ ሀፍረተ ስጋውን ለመሸፈን ያገለደመ ኢየሱስ አይደለም የተሰቀለው። ሀፍረተ ስጋም የለውም፣ ቆርጠውታል። He didn't have any body part. They didn't touch his bone. ለምን? ስለተጻፈ፣ ከአጥንቷ እንዳይሰበርም ስጋ የሚባል ተተልትሏል። ኢየሱስ ይፈርጣል፣ ሰውነቱ ብጥስጥስ ወጥቷል። ኢየሱስ እንደዛ ነው የወደደ። ኢየሱስ እንደዛ ነው የወደደሽ። እንደዛ የወደደሽ ጌታ እያለሽ እንዴት ነው ታዲያ? ይሄንን ማወቅ ነው ፍጹም ፍቅር።
ፍቅሩን መረዳት ፍርሃትን አውጥቶ ሄይ ደሞ ሴጣንን ልፍራ እንዴ ማለት ትጀምሪያለሽ። አሜን። ይሄንን ፍቅር ሲናገር ማን የሚያምነው አጣ? ኢሳያስ የሰማነው ማን አምኗል አይደል ያለው? ለምን? እሱ በመንፈሱ ነው የሰማው። የሰማነውን ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር በቀለ። የሚስብ ውበት ወይም ግርማ የለውም። እንድንወደውም የሚያደርግ መልክ አልነበረውም። ኢየሱስ መልክ ለምን አጣ? ለምን favor አጣ? ኢየሱስ it's because አንተ መልክ እንዲኖር፣ አንተ graceful favorful እንድትሆን። ታዲያ ለምን ኢየሱስ፣ እኔ እንድትሰሙኝ እፈልጋለሁ። ዛሬ ዛሬ ስሙኝ፣ በጌታ ስሙኝ። ኢየሱስ ለምንድን ነው እንደዚህ disfigure የሆነው? አንተ figure እንዲኖር፣ አንተ መልክ እንዲኖር፣ አንተ reject እንዳትደረግ። ከዚህ እንደዚህ ይላል፣ በሰዎች የተናቀ የተጠላ ይላል። አንተ እንድትወደድ። እስኪ ኢየሱስ መወደጃዬ ነው በሉ። ኢየሱስ ተናቀ፣ ተጠላ። Look፣ ፍቅሩን ይው። ይህን ፍቅር ማወቅ ጌታ አሁን ይህንን እየሰማችሁ ብዙዎች እየተፈወሳችሁ ነው። አሁን እኔ አንዳንድ ጊዜ ይገርመኛል። ኦ እንትን እናርግ በቃ listen፣ እኔ አምናለሁ። Inner healing እንማር ምናምን ይላሉ አንዳንድ ቦታ። Inner healing, if this love doesn't heal you, nothing can heal you። ይሄ ፍቅር heal ያላረገሽ ሄደሽ somebody heal ሊያረገሽ ነው psychiatrist? ይሄ እንደተወደድሽ ካልገባሽ no one can heal you except the love of God. The love of God ነው heal የሚያደርገው ውስጥን። አሁን ለምሳሌ የተጠላ ይላል። አሁን ብዙዎቻችን inner healing የሚያስፈልገን እከሌ ጠላችኝ፣ እከሌ ጠላኝ፣ እንትና ጠላኝ፣ ዘመዴ ጠላኝ፣ ጓደኛዬ ጠላኝ። ይጥላ፣ ኢየሱስ ይወዳል። What matters is the love of God። የማይለወጥ ፍቅር፣ የዘላለም ፍቅር። ይኸውላችሁ ልንገራችሁ፣ እግዚአብሔር የወደደን አንድ ጊዜ ሊጠላን አይችልም። ኦ አልገባም። It's impossible። ምን አልኩኝ? It is impossible for God to hate me። እግዚአብሔር የማይችለውን ነገር አግኝቻለሁ። ሊጠላኝ አይችልም። እግዚአብሔር ሊጠላኝ አይችልም። የወደዳቸውን አንድ ጊዜ ወደዳቸው ይላል ኢየሱስ ነው ያለው። የወደዳቸውን አንድ ጊዜ ወደዳቸው። በቃ የተጠላ ለምን እኔ ልጠላ አልችልም። የሚጠላኝ demon ነው። Oh my God! እስኪ እኔ የሚጠላ ሴጣን ብቻ ነው በሉ። እና የሴጣን ልጆች ናቸው። That's it. Rejection is not your portion. አረ አሜን በሉ በኢየሱስ አሜን። He was rejected for us። ከዛ ቀጥሎ እንዲህ ይላል፣ ይኸው የተናቀ ነበር፣ እኛም አላከበርነውም። በእርግጥ እሱ ደዌያችንን ወሰደ፣ ሕማማችንን ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀጸፈ፣ እንደተሰቃየ ቆጠርነው። ምን አረግ? ደዌያችንን ወሰደ፣ ህመማችንን ተሸከመ። ደዌና ህመም already መስቀል ላይ አልቋል። ዛሬ ደዌና ህመም በፍቅሩ ጉልበት ከእናንተ ላይ ይሰበር፣ ከቤታችሁ ላይ ይሰበር። Yes፣ ደዌ ህመም መስቀል ላይ ጨርሶልኛል። Jesus loves me። እግዚአብሔር ይወደኛል። እግዚአብሔር ይወደኛል። ከምንም በላይ ይወደኛል። አረ አሜን። አንድ መዝሙር ታውቃላችሁ? ያለ ምክንያት ወደ በምክንያት አጠላም፣ ለፍቅር ወሰን መለኪያ የለውም። ያንተ ፍቅር መነሻው ከራስ፣ የፍቅር ልብ የማያልቅብህ የኔ ጌታ። አሜን ነው ወይ? አዎ፣ never አይጠላህም ጌታ። Too much ይወዳል። ቀጥሎ እናንብበ። ይኸው ነገር ግን እሱ ስለ መተላለፋችን ተወጋ፣ ስለ በደላችን ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን። እስኪ ሰላም በሉ።
እስኪ ሰላም በሉ። ሰላም ማጣት ክርስቲያን አይችልም። አረ አሜን ነው ወይ? አሜን። ከክብር ወደ ክብር መለወጥ ትፈልጋላችሁ አይደል? እስከ እግዚአብሔር ፍጹም ሙላት መድረስ እንፈልጋለን አይደል? እንግዲያውስ መንገዱ ይሄ ነው። የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ከዛስ እስከ እግዚአብሔር ፍጹም ሙላት ከክብር ወደ ክብር ትለወጡ ዘንድ። በቃ ሌላ መንገድ የለም። ሌላ ውለታ የዋለልን ምን ያህል እንደወደደ እወቅ። እኔ ሰላም አመጣልን የእሱ ቅጣት። ስለዚህ እኔ ሰላም አለኝ፣ ሰላም አለኝ። አረ አሜን ነው ወይ? ሰላም አለኝ። ለዛ ነው መጽሐፍ በክርስቶስ ኢየሱስ ከአብ ጋር ሰላም አለን ይላል። We have peace with God። የማይደፈርስ ሰላም። Jesus loves you። እግዚአብሔር ይወድሃል። ኢየሱስ መስቀል ላይ ሰው ይሁን ስጋ ይሁን፣ see the love፣ መስቀል ላይ ኢየሱስ እንደዛ ለአንተ ሰላም። የሚገርማችሁ አንድ ነገር እነግራችኋለሁ። ያው 53ኛው ምዕራፍ እንደዚህ አንብባችሁ እንዳለ የእሱ negative ለእኔ positive ነው። እያንዳንዱ ኢየሱስ ላይ የሆነበት ክፉ ነገር ለእኔ positive ነው። እሱ እርግማን ሆነ፣ ለእኔ በረከት ነው። እሱ ተሰቃየ፣ ለእኔ ሰላም ነው። እሱ ታመመ፣ ለእኔ ፈውስ ነው። እሱ ደቀቀ፣ ለእኔ መኖር ነው። እሱ ወደቀ፣ ለእኔ መነሳት ነው። እሱ ሞተ፣ ለእኔ ህይወት ነው። አረ ሃሌሉያ! እግዚአብሔር ይወደናል። ኢየሱስ ይወደናል። ፍቅሩን እንደዚህ እየተረዳን 54ኛው ምዕራፍ ላይ ስንደርስ ምን እንደሚል ታውቃላችሁ? የተያያዘ ነው ብያችኋል። እንዳለ አንድ statement ነው። እሺ፣ 54ኛው ምዕራፍ ላይ ቁጥር 17 እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ አይከናወንም። በአንቺ ላይ የተሰራው መሳሪያ የማይከናወነው ከፍቅሩ የተነሳ ነው። No weapon fashioned against you shall prosper። ለምን? የወደደሽ፣ በመስቀል ላይ የተሰቃየልሽ፣ disfigured የሆነልሽ ጌታ አለሽ። በአንቺ ላይ የተሰራ መሳሪያ፣ ኦ የእግዚአብሔር ፍቅር guard ኤ ነው። የእግዚአብሔር ፍቅር ጠባቂዬ ነው። በፍቅሩ ወዶኛል።
በአንቺ ላይ የተሰራ መሳሪያ አይከናወንም። በጌታ በጌታ ፍቀዱልኝ። የው አይታችሁ ከሆነ ብዙ ክርስቲያኖች "No weapon formed against me shall prosper" ይላሉ። በእኔ ላይ የተሰራ መሳሪያ አይከናወንም ብለው ይጸልዩና መሳሪያ ሲሆን ታያላችሁ። እውነት ውሸት? የቤት ጉዳይ ነው፣ የቤተሰብ ጉዳይ ስለሆነ እውነት ነው አይደል? መሳሪያው ግን prosper የማያደርገው is when you understand this love። ለምን መሰላችሁ መሳሪያው የሚሆነው? Weapon ኑ that was formed against you and me እንደተሰራ sense ታረጉታላችሁ ወይም ታዩታላችሁ አደለ? ይሄ ፍቅር ከገባችሁ ፍጹም ፍቅር ፍርሃትን አውጥቶ፣ ስለዚህ በጣም confidence ስላለ፣ በመስቀል ላይ የተተለተለልህ ጌታ የወደደ ስላለ፣ ያ ፍቅር ስለገባ መሳሪያውን እያየ አይሆንብህም። አረ አሜን ነው ወይ? እንደውም ምን ይላል? በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። አጃጃጃጃ። ለምን? ከፍቅሩ የተነሳ፣ ከፍቅሩ የተነሳ፣ ከኢየሱስ ፍቅር የተነሳ ዛሬ በሽታ ተገለበጠ፣ መርገም ተገለበጠ፣ ጨለማ ተገለበጠ። ኢየሱስ ያድናል፣ ይወደናል፣ ይወደናል፣ ይወደናል። የእግዚአብሔር መንፈስ ይናገር። አንዳንድ ሰዎች ልዩ የሆነ spiritual strength ይገባባቸዋል። ዛሬ የሆነ ሰው ኃይል ይገባበታል። ላጋዳላባስ ሲባጋዳላባስ መንፈስ ገባብኝ በእግሮቼ። ይኸው ይህን ቃል እየሰማችሁ መንፈስ እየገባባችሁ ነው። የእግዚአብሔር መንፈስ እየገባባችሁ ነው። በእግር የሚያቆም መንፈስ እየገባባችሁ ነው። ኃይለኛ የሚያደርግ መንፈስ እየገባባችሁ ነው። ደፋር የሚያደርግ መንፈስ እየገባባችሁ ነው። ኦ እግዚአብሔር ለካ ይወደኛል። ኦ ኢየሱስ ለካ ይወደኛል። ኦ ኢየሱስ ለካ ዋጋ ከፍሎልኛል። ዛሬ በጌታ በኢየሱስ ስም ከክብር ወደ ክብር የሚለው ቃል ሰራባችሁ።
አየህ፣ ይኸው ያስደነግጣል። የእግዚአብሔር ፍቅር፣ የኢየሱስ ፍቅር ስታቀው እኔ ሰይጣንን፣ can you imagine? ኢየሱስ ገና Holy Ghost ወርዶባቸው ኃይል ያልተቀበሉትን ደቀ መዛሙርቱን internship ላካቸው። ትዝ ይላችኋል። ሲመለሱ ጌታ ሆይ አሉት፣ በስምህ መናፍስት ሁሉ አጋንንቶች ታዘዙልን አሉት። ደስ አለው፣ በመንፈስ ሐሴት አደረገ ይላል። ዛሬ ወላችሁ አባታችሁ ሰይጣንን እየቀጠቀጣችሁ ደስ ታሰኙታላችሁ።
አጋንንትን እየመታችሁ ደስ ታሰኙታላችሁ። ዲያብሎስን እየረገጣችሁ ደስ ታሰኙታላችሁ። ይኸው ቃሉ ነው የሚለው፣ ኢየሱስ ደስ አለው ይላል። ኢየሱስ ደስ አለው ይላል። ግን እንደዚህ አለ፣ ይሄ ብቻ አይመስላችሁ፣ በዚህ ደስ ስማችሁ በሕይወት መዝገብ ስለተጻፈ አለ። ስሙ ልንገራችሁ፣ ገና የመንፈስ ቅዱስ ኃይል ያልወረደባቸው፣ ገና ኃይል ያልተቀበሉ ሰዎች ሰይጣንን እንደዛ ረበደበሉት። ኢየሱስ እንደዚህ አለ፣ ቀና ብሎ አየና አባት ሆይ ይህንን ጥበብ ከአስተዋዮች ሰውረህ ለነዚህ ለሞኞች ስለገለጥክ አመሰግናለሁ። እንደዚህ አለ ቀጥሎ፣ ሰይጣን እንደ መብረቅ ዳባካቫስ ከሰማይ ሲፈጠፈጥ አየዋል። ኢየሱስ ፈጥፍጦላል። አንተ እየረገጥክ መሄድ ነው። አንቺ እየረገጥሽ መሄድ ነው። በጌታ በኢየሱስ ስም ኢየሱስ በመስቀል ላይ ዲያብሎስን ፈጥፍጦታል።
ኢየሱስ ያድናል። ኧረ እግዚአብሔር ይወደናል። ኧረ ኢየሱስ ይወደናል። ኧረ Jesus loves you.
The Lord loves you. He loves you more than you think. ከምታስበው በላይ ይወዳል። ልጆችህን አሳልፎ አይሰጥም። ቤትህን አሳልፎ አይሰጥም። አገልግሎትን አሳልፎ አይሰጥም። እሱ የጀመረውን ይጨርሰዋል። ያንተን ብርታት አስቦ አልጀመረውም። ያንቺን ብርታት አስቦ አልጀመረውም። ክርስትና የጀመራችሁት በእግዚአብሔር ፍቅር ነው። የምትኖሩት በእግዚአብሔር ፍቅር ነው። የምትጨርሱት በእግዚአብሔር ፍቅር ነው።
ጳውሎስ ምን እንዳለ ታውቃላችሁ? አጃባ ካላባስ ዜማ ካላባያ። ጳውሎስ ምን እንዳለ ታውቃላችሁ? Who can separate us from the love of God? ማይወል ከእግዚአብሔር ፍቅር ሊለየን ይኸውልህ፣ ማጣት ነው፣ ማግኘት ነው፣ መውደቅ ነው፣ መነሳት ነው፣ ያለው ነው፣ የነበረው ነው፣ ልዩ ፍጥረት ነው፣ ብርድ ነው፣ ገንዘብ ነው፣ ችግር ነው፣ prosperity ነው፣ ምንድን ነው? ማንም አለ።
አያ ለምን ጳውሎስ ገብቶታል ይሄ ፍቅር። ጳውሎስ በመስቀል ላይ disfigure የሆነው ኢየሱስ፣ በመስቀል ላይ የተተለተለው ኢየሱስ፣ ስለ በደሉና ስለ መተላለፉ የተቆሳቆለለት ኢየሱስ፣
ያ ስለገባው no one አለ who can separate us from the love of God which is in Christ. What keeps you in Christ is the love of God. Stick to this love. በኢየሱስ ስም ከዚህ ፍቅር ጋር ተጣበቁ። ኢየሱስ ያድናል። ለምን መሰላችሁ? በቤቱ ምንጮ ፍቅሩ
ፍቅር ልቤ ውስጥ አለ፣ ፍቅር አጥንቴ ውስጥ፣ ፍቅር ሕይወቴን ወስዷል፣ ፍቅር አጥለቅልቆኝ ለሌላ መኖር አልችል። ወደድኩ ኢየሱስ አባቴ ለሌላ ውይ ወስደው መላኔነቴን። ክብር ዝና ቶሎ ለምዳል፣ ብሩን ወርቁን ቶሎ ለምዳለሁ፣ ሲያወሩኝ ሰለቻለሁ፣ ቢነግሩኝ ልቤን አይሞቀው፣ ቀን ከሌት የማለምደ
ቢያወሩኝ ማልሰለችህ ወዳል መናኔነቴን ወደድኩ ኢየሱስ አባቴ፣ ወደድኩ ኢየሱስ አባቴ። ብቸኝነት አይሰማኝም ብቻዬ ኧረ አለ የሚወደኝ አለ፣ አለ የሞተልኝ አለ፣ በመስቀል ላይ አለ የሞተልኝ አለ፣ ሸባካራ ኧረ አለ የሚወደኝ አለ። ኢየሱስ ያድናል። አሜን ነው። ኧረ እግዚአብሔር ይወድሻል። ኧረ እግዚአብሔር ይወድሻል። በእኛ እንደሚሰራው ኃይል መጠን አለ። ሰማችሁኝ አይደል? የክርስቶስን ፍቅር ጥልቀቱን፣ ከፍታውን፣ ስፋቱን፣ እርዝመቱን ታውቁ ዘንድ፣ ከመታወቅ ያለፈውን ፍቅር ታውቁ ዘንድ፣ ከዛስ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ብሎ፣ ከዛስ እንግዲህ በእኛ እንደሚሰራው ኃይል መጠን። ለካ understanding the love makes you powerful። አሜን አሜን አሜን።
አያችሁ፣ መንፈስ አንሶ አይደለም እኛ ጋር፣ ጸጋ አንሶ አይደለም እኛ ጋር፣ ምህረት አንሶ አይደለም እኛ ጋር፣ እውቀት ስላነሰ ኃይል አነሰ። ህዝቤ እውቀትን ስላጣ ጠፍቷል። When you understand how much you are loved, who can stop you? ምን እንደሚል ታውቃለህ? ጳውሎስ እንዳለ ታውቃለህ? If God is for us, who can be against us? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ከአንተ ጋር በምን ሆነ? በፍቅሩ እኮ ነው። የፍቅር covenant እኮ ነው። ሌላ ኪዳን የለም። ከአንተ ጋር የሆነው በፍቅሩ ነው። እግዚአብሔር አንተን ከወደደ ማን ነው ሌላው? ማን የሚያድን እሱ ነው። የሚያጸድቅ እሱ ነው። የሚኮንንስ ማን ነው? የሆነ የትንሣኤ መንፈስ ሲገባባችሁ እያየው፣ Spirit of resurrection ሲገባባችሁ እያየው፣ ፍቅር ሲገባባችሁ እያየው ነው። አረ አሜን ነው ወይ? እኛ ሁላችን እንደ በግ ተቅበዝብዘን ጠፋን፣ እያንዳንዳችን በየመንገዳችን ነጎድን፣ እግዚአብሔርም የሁላችን በደል በእርሱ ላይ ጫነው። ስማ፣ ተጨነቀ፣ ተሰቃየ። ጭንቀት፣ ስቃይ ተወስዶላል። አሜን ነው። ተጨነቀ፣ ተሰቃየ። ለዛ ነው በአንዳች አትጨነቁ። ለምን? እኔ ተጨንቄላለሁ። እኔ ተጨንቄላለሁ። በአንዳች አትጨነቁ። በነገር ሁሉ ከምስጋና ጋር ከምልጃ ጋር በእግዚአብሔር ፊት በጸሎት ሁሉ ነገር በአንዳች አትጨነቁ። እስኪ አልጨነቅም በል። ያው ተጨነቀ፣ ተሰቃየ። ኢየሱስ ያድናል። ኧረ አሜን ነው ወይ? የሁላችን በደል በእርሱ ላይ ጫነው። ኢየሱስ ላይ ያልተጫነ ነገር የለም። የኢየሱስ ላይ ተጭኖ ያለቀ ጉዳይ ተሸክመሽ አትዞሪም ከዛሬ በኋላ። ኧረ አሜን ነው ወይ? በሱ ቁስል ተፈውሰሻል። በሽታ ተሸክመሽ አትዞሪም። መርገም ተሸክመሽ አትዞሪም። የተወደድሽ ሰው ነሽ በእግዚአብሔር። በእግዚአብሔር የተወደድክ ሰው ነህ አንተ።
ሃሌሉያ። ቀጥሎ ምን ይላል? ነገር ግን አፉን አልከፈተም፣ እንደ ጠቦት ለእርድ ተነዳ፣ በሸላቶች ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩ ከባለጠጎች ጋር ሆነ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር።
ኢየሱስ መድቀቁ መሰቃየቱ የእግዚአብሔር ፈቃድ ነበር። እግዚአብሔር ለምን ፈቀደ ይህንን? ቅዱሳን፣ እግዚአብሔር ይህንን ስቃይ የፈቀደው ለምንድነው? ስለጠላው አይደለም። ኢየሱስን ስለጠላው አይደለም። አንቺን ስለሚወድሽ ነው። ይሄ ፍቅር invest የተደረገው አሁን ምን በዋጋ ተገዝታችኋልና፣ ስለዚህ በዋጋ ተገዝታችኋል፣ በደም ተገዝታችኋል። በደም ተገዝታችኋል ሲል እኛ አይምሯችን imagine የሚያደርገው ዝም ብሎ ደም አለ አይደለ? ዝም ብሎ ደም ስለምና ደሙ እኮ ይሄ ስቃይ ነው። ለዛ ነው ኢየሱስ አብ ሰጠኝ፣ ቅድም አንብቤላችኋለሁ ዮሐንስ 10 ላይ፣ ማንም ከእጄ ሊነጥቃችሁ አይችልም። ለምን? ምን አይነት ስቃይ ተሰቃይቶ አንተ ኢንቨስትመንቱ እንደሆንክ አውቃ ብትደክም እንኳን አጠፋም አንተ። እኔ ሃይማኖተኛ ሰዎች ነው እንዴ ምናምን በሉ። እኔ ግን ልንገርህ፣ እግዚአብሔር ከአንተ ጋር መጥቶ ወድሃለሁ ብሎ ልብ ውስጥ ሲገባ አንተን ኃይልን ተማምኖ ሳይሆን ጸጋውን ተማምኖ ነው፣ ፍቅሩን ተማምኖ ነው። አሜን። የእግዚአብሔርን ፍቅር ማወቅ ጠንካራ ነው የሚያደርግህ። የእግዚአብሔርን ፍቅር ማወቅ እንድታምነው ነው የሚያደርግህ። የእግዚአብሔርን ፍቅር ማወቅ ጀግና ነው የሚያደርግህ። የእግዚአብሔርን ፍቅር ስታወቅ ወደ እሱ ሙላት እያደግክ ትሄዳል። ይኸው የመጨረሻ አንብቤላችሁ እንጨርሳለን። የእግዚአብሔር ፍቃድ ነበር መድቀቁና መሰቃየቱ። ከዛስ ለምን እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳ ይላል። ኢየሱስ የኃጢአት መስዋዕት ነው። ሰማችሁኝ ወይ? ኢየሱስ ስለ እኔና ስለ እናንተ ኃጢአት sacrifice ሆነ። ዮሐንስ እንደዚህ አለ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለው ኢየሱስ። እስኪ የእግዚአብሔር በግ በሉ።
ድሮ በ Old Testament ጊዜ ኃጢአት የሰራ ሰው ካህን ጋር በግ ይዞ ይሄዳል። ኃጢአት የሰራው ለካህኑ ኃጢአቱን ይናዘዛል። ካህኑ ደግሞ የሰውየውን ኃጢአት በጉ ላይ ይናገርበታል። በጉ ላይ transfer ያደርግና በጉ ይሰዋል፣ ይታረዳል፣ ደሙ ይፈሳል። ከዛ ለኃጢአቱ መስዋዕት ያ ሰውዬ free ሆነ። አሁንስ የኔና የእናንተን ኃጢአት እግዚአብሔር ነፍሱን ለኃጢአት መስዋዕት አደረገው ሲል አብ ማለት ነው ኢየሱስ ላይ የዓለም ሁሉ ኃጢአት አንተ ላይ ተናገርኩብህ። እንዳለ የሁላችን ኃጢአት ኢየሱስ ላይ እግዚአብሔር አብ ተናገረበት። ከዛስ በግ ተባለ ኢየሱስ። ለምን በግ ነው መስዋዕት የሚሆነው? በጉ ታረደ፣ disfigured ሆነ፣ ተበጣጠሰ። ሰው ነው ሰው አይደለም ተብሎ እስከሚለይ በመስቀል ላይ። እግዚአብሔር ይወድሃል ወንድሜ፣ እግዚአብሔር ይወድሃል። ተረት አይደለም መጽሐፍ ቅዱስ ተረት አይደለም። Disfigured ሆነ። ለምን? የኃጢአት መስዋዕት ነው። He's a sacrifice of sin። ለኃጢአት ዕዳው ተከፍሏል። ለዚህ ነው ወንጌል ስንናገር ወንድሜ ኃጢአት ዕዳው ተከፍሏል ምንለው። ወንጌል የምስራች የሆነው ኢየሱስ ለኃጢአት መስዋዕት ስለሆነ ነው። ለምን? የኃጢአት ደሞዝ ሞት ነው። ሞት የተሸነፈው ለምንድን ነው? ኃጢአት ዋጋው ተከፈለ። አሁን ኃጢአት ኃይል እንዳይኖረው አደረገ። ሞት ኃይል እንዳይኖረው አደረገ። ኢየሱስ ያሸነፋቸው ነገር ኃጢአትን አሸንፏል፣ ሞትን አሸንፏል፣ ሰይጣንን አሸንፏል፣ ሲኦልን አሸንፏል። አሸናፊ የተባሉትን ሁሉ አሸነፈ። ለዛ ነው ኢየሱስ ከስሞች ሁሉ በላይ። ኢየሱስ ይወዳል። እግዚአብሔር ነፍሱን የኃጢአት መስዋዕት አደረገው የእግዚአብሔር ፈቃድ ነው ብሎ ቀጥሎ ያለውን ልንገራችሁና እንጸልይ። ምን ይላል መሰላችሁ? እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም ዘሩን ያያል ይላል። አንተ የእግዚአብሔር ዘር ነህ። ዘሩ እኔ ነኝ። You are the seed of the pain of Jesus, the suffering of Jesus. አንተ በመስቀል ጣር የተወለድክ ዘር ነህ። በመስቀሉ ጣር፣ በመስቀሉ pain፣ በመስቀሉ ስቃይ የተወለድክ ሰው ነህ፣ ዘሩ ነህ። ስለዚህ እግዚአብሔር ፈቀደ። ለምን? ለኃጢአት መስዋዕት ሊያደርገው ፈቀደ። ለምን? ዘሩን ማየት ፈለገ። ኢየሱስ በመስቀል ላይ ሆኖ ጆሲን ያየው ነበረ፣ ኤደንን ያያት ነበረ፣ ጆኒን ያየው ነበረ። እዚህ ያለነውን ሁላችን እያንዳንዳችን ያይ ነበረ። ያለፉትን ያይ ነበረ፣ የሚመጡትን ያይ ነበረ። በመስቀል ላይ ሆኖ ልጄ ሆይ ዘርህን ታያለህ፣ አይዞ ቻለው፣ ስቃዩ ለጥቂት ጊዜ ነው፣ 3 ቀን ነው። ተሰቃየ፣ ተሰቃየ፣ ቆራረጡት፣ በጣጠሱት። ለምን? Because he loves you። እንዴት ነው ታዲያ አንተ የምትፈራው? ለምንድን ነው የምትፈራው? ፍቅሩን ስታቅ ይሄን ያህል ከወደደኝ አሳልፎ ለክፉ ነገር አይሰጠኝም፣ አይሰጠኝም። ለምን? ይወደኛል። እንዴ ይሄን ያህል ዋጋ ከከፈለልኝ ለትንሽ ነገር እንዴት አሳልፎ ይሰጠኛል? እሱ አስቀድሞ ወዶናልና እኛ ስለዚህ እንወደዋለን ነው የሚለው። እኛ አይደለም የምንወደው፣ እሱ ነው የሚወደን። አሜን ናቸው ወይ? አሜን፣ አሜን፣ አሜን። Yeah፣ ስለዚህ ይሄንን ፍቅር እየተረዳን ስንሄድ፣ እየገባን ሲሄድ ወዴት ነው የምናድገው? ከክብር ወደ ክብር ማለት ነው። እስከ እግዚአብሔር ፍጹም ሙላት። ዛሬ እዚህ ጋር ነበርን። አሁን ይህን ፍቅር አወቀን አላ እዚህ ጋር እንደርሳለን። አንዳንዶቻችን ሌላ level ላይ ነው። አንዳንዶቻችን ሌላ level ላይ ነው። አንዳንዶቻችን ወደዚህ፣ አንዳንዶቻችን እያልን እንቀጥላለን። እንደዚህ እንደ እውቀታችን እየጨመረ ሲሄድ ክብራችን እየጨመረ ከክብር ወደ ክብር መረዳት ማለት ነው።